It took Bitcoin 12
በማለት በሰፊው ያሞካሹታል። ነገር ግን ቢትኮይን አንድ መሰረታዊ ጥርጣሬ ይጭራል። ይህም ገንዘብ ወይም currency ስንል በትክክል ምን እንደሆነ እንድንጠራጠር ያደርገናል። ማናችንም ከቢትኮይን እና ክሪፕቶ ከረንሲ ማምለጥ የማንችልባቸው ሁኔታዎች እየተፈጠሩ ነው። ላለማየት አይኖቻችንን ብንጨፍን፣ ላለመስማት ጆሮአችንን ብንከድን ከመቼውም ጊዜ በበለጠ ቅርባችን እየሆነ መጥቷል። ለዚህም ማሳያው በውስጣቸው የሌዘር አይኖች ያሏቸው ብዙ የማህበራዊ ሚዲያ profile ኦች እየተለመዱ መጥተዋል። ለዚህም ቆም በማለት ምን እየተካሄደ እንዳለ መጠየቅ አለብን። ለዚህ ጥያቄ መልስ ለመስጠት በሞከርኩ ቁጥር የበለጠ ትኩረቴን የሳበው ቢትኮይን እና ቀጣይነት ያለው ሚስጥራዊነቱና አጓጊነቱ ነው። ለምሳሌ ስለ ቢትኮይን ፈጣሪ ስለሆነው ግለሰብ ወይም ቡድኖች ማንነትና መጠሪያ ስም እንደ መነሻ ብንወስድ እንኳን ሳቶሺ ናካሞቶ ይባላል። ሳቶሺ ናካሞቶ እስከ ዛሬ ድረስ ማንነቱ ያልታወቀ ግለሰብ ሲሆን የ1 ሚሊዮን ቢትኮይን ባለቤት ነው። ይህ ማለት የቢትኮይን ፈጣሪውና ባለቤት እንደሆነ የሚጠራው ሳቶሺ ናካሞቶ ከ62 ቢሊዮን ዶላር በላይ የሚያወጣ የቢትኮይን ክሪፕቶ ከረንሲ አለው ማለት ነው። እንበልና ወደፊት የአንድ ቢትኮይን ዋጋ 177,000 ዶላር ከፍ ሲል ሳቶሺ ናካሞቶ የዓለማችን ቁጥር አንድ ባለጠጋ እንዲሆን ያደርገዋል። ነገር ግን ሳቶሺ ናካሞቶ የሚለው ግለሰብ ማንነት ጀርባ ምንም የሚታወቅ ነገር አለመኖሩ የቢትኮይን ሚስጥራዊነትና አስደናቂ የሚያደርገው አንድ አካል ብቻ ነው። እውነታው ቢትኮይን የዱር ዓለም ነው። ወደዚህ የዱር ዓለም በመጨረሻ እኔና አንተ የምንገባበት ጊዜ አሁን ነው። ወደ crypto ግዛት አንድ እርምጃ በመጠጋት ነገሩን ሁሉ ከስር መሰረት ለመረዳትና ትርጉም በሚሰጥ መልኩ ለመፈተሽ ጊዜው አሁን ይመስለኛል። ስለዚህ እንጀምር። በቅድሚያ ግን ይህንን ቪዲዮ ለብዙዎች ተደራሽ እንዲሆን like እና share በማድረግ እንዲሁም ይህንን channel subscribe በማድረግ እንጀምር። ቢትኮይን ታሪክ ነው። ዛሬ ላይ በድርጊታችን ላይ ተጽዕኖ የሚያሳድር ታሪክ። ገንዘብ የምንለው ወረቀት ወይም በባንክ account ላይ በ screen ኑ የምታያቸው ቁጥሮች በትክክል ምን ይወክላሉ? ይህን ጥያቄ ለመመለስ ጊዜን የኋሊት መልሶ ከመጀመሪያው መመልከት አስፈላጊ የሚሆነው እዚህ ነጥብ ላይ ነው። የድሮ ሰዎች ማለትም የድሮ አባቶቻችን ዛሬ ላይ የማናውቀውን ዘዴ በመጠቀም ይገበያዩና ሸቀጦችን ይሸጡና ይለውጡ ነበር። የመጀመሪያው የመገበያያ ዘዴም barter ይባል ነበር። ይህም የግብይት ዘዴ ሸቀጦችን በሌሎች ሸቀጦች የመለወጥ ዘዴ ነው። ጥቂት አሳን በአንድ እንጀራ፣ 12 ደርዘን እንቁላልን በአንድ ሰላጣ ወይም ጥቅል ጎመን እና ሌሎችንም በልዋጭ መልክ የመገበያየት ዘዴ ነው። ነገር ግን ይህ የግብይት ዘዴ ችግር ነበረበት። እኛ የሌለንን ከሌላ ሰው የመፈለግ ችግር። በአጭሩ በፍላጎት ላይ የተመሰረተ የግብይት ስርዓት ነው። ስለዚህ የድሮ አባቶቻችን ለመግዛት የፈለጉትን ዕቃዎች ዋጋ የሚወክል የገንዘብ ልውውጥ እንደሚያስፈልግ ተገነዘቡ። ይህም የዋጋ ልውውጥ እንዲወክሉ ከብቶችን፣ ዛጎሎችን፣ የከበሩ ድንጋዮችን በመጨረሻም ከከበሩ ማዕድናት የተሰሩ ሳንቲሞችን ጥቅም ላይ አዋሉ። ከዚያም በሺዎች ከሚቆጠሩ ዓመታት በኋላ ሀገራት በወርቅ የተደገፈ የወረቀት ገንዘብ መጠቀም ጀመሩ። በሌላ አነጋገር ዶላር በተወሰነ መጠን ወርቅን እንዲወክል ተደረገ። በንድፈ ሐሳብ ደረጃ እነዚያን ዶላር በአካላዊ ወርቅ መቀየር ይቻላል ማለት ነው። ይህ system gold standard የወርቅ ደረጃ ተብሎ ይጠራ ነበር። ነገር ግን እንደ አውሮፓውያን አቆጣጠር በ1971 አሜሪካ ከሌሎች ሀገራት ጋር በመሆን የወርቅ ደረጃን ወይም gold standard በይፋ ትተናል በማለት አወጀች። ይህ ማለት ዶላር በወርቅ ተቀይሮ ማስቀመጥ ወይም ዶላርን ይደግፍ የነበረው ወርቅ ቀረ እንደማለት ነው። መንግስት ዶላርን ብቻውን ዋጋ እንዳለው ወስኖ ሲያውጅ ሁላችንም በዚህ ተስማማን። ይህንንም በማድረግ መንግስታትና ማዕከላዊ ባንኮች በገንዘብ አቅርቦታችን ላይ የበለጠ ቁጥጥር እንዲኖራቸው በማድረጉ የገንዘብ ፖሊሲን ለመጠቀም ቀላል አደረገላቸው። እንደዚህ አይነት ገንዘብ ማለትም ዛሬ በሁላችንም እጅ ላይ ያለው ገንዘብ በወርቅ ያልተደገፈ ነገር ግን በመንግስት ላይ ባለን እምነት የምንጠቀመው ገንዘብ fiat money፣ ፊያት ገንዘብ በመባል ይታወቃል። አሁንም ድረስ በፊያት ገንዘብ ላይ ተቃውሞና ክርክሮች ያሉ ቢሆንም ነገር ግን እዚህ ላይ መገንዘብ ያለብን ዋናው ነገር ይህ ስርዓት fiat money በመንግስት ላይ ባለን እምነት ላይ የተመሰረተ ነው። ጥያቄው ግን ያ እምነት ከሌለን ወይም ያንን እምነት ካጣን በመንግስት ላይ ወደ ማን ፊታችንን እናዞራለን ወይም ወደ ማን ፊትህን ታዞራለህ?
በ1980ዎቹ መገባደጃ ላይ የ cypherpunks ቡድን አባላት ባለስልጣናትን በመቃወም መንግስታትንና ሰዎችን በመሰለል ወይም ለምን ብለው የሚከራከሩትን መረጃ ማግኘት ይችሉ ነበር። Cypherpunks በተለምዶ በሶስተኛ ወገን ታልፎ የማይሰጥ ሚስጥራዊ ግን ደግሞ ደህንነቱ የተረጋገጠ cryptography በመባል የሚታወቅ system ይፋ አደረጉ። በተለይ ከነጻነት አመለካከታቸው ጋር ሚስጥሮችን በመጠቀም የ cypherpunks ቡድኖች ባንኮችን ሲመለከቱ በእሴቶቻቸውና አሁን ባለው የ financial ስርዓት መካከል ግልጽ የሆነ ቅራኔን ተገንዝበዋል። Centralized ወይም ማዕከላዊ ባንኮች የፈለጉትን ያህል ገንዘብ የማተም ስልጣን ያላቸው ተቋማት መሆናቸውን የ cypherpunks ቡድኖች ተረድተዋል። እኛ፣ እኔና አንተ፣ መላው ሕዝብ የባንክ ተቋሞቻችንን የምናምነው ገንዘባችንን በአግባቡ እንደሚጠቀሙና አስተማማኝ ቦታ እንደሆነ፣ ይህ ብቻ ሳይሆን በማይገባ መንገድ ተጠቅመው ኪሳራ ውስጥ እንደማይከቱን ስለምናምናቸው ነው።
Lehman Brothers is going bankrupt, and financial markets from Asia to Europe are doing their utmost to prevent Monday from turning from dark to black.
Brought down by bad mortgage investments, Lehman, which has 25,000 employees, will be liquidated.
The American people can remain confident in the soundness and the resilience of our financial system.
Major financial institutions have teetered on the edge of collapse, and some have failed. We are in the midst of a serious financial crisis.
እንደ አውሮፓውያን አቆጣጠር በ2007 እና በ2008 በከፋ የ financial ቀውስ ውስጥ ዓለማችን ተዘፍቃ ነበር። የ financial ስርዓቱ የመቋቋም አቅሙ ተንኮታክቶ ነበር። በወቅቱ ዋና ዋና የ financial ተቋማት በከባድ ኪሳራና ቀውስ ውስጥ ወድቀዋል። ከዩናይትድ ስቴትስ ታላላቅ ባንኮች መካከል አንዱ እንዲወድቅ ምክንያት የሆነው የሌማን ብራዘርስ ባንክ ነበር። በዚህ የ2008 የ financial ቀውስ ጥላ ስር አንድ አዲስ የገንዘብ ስርዓት ሚስጥራዊነቱና ደህንነቱ በተጠበቀ መንገድ ይፋ እየሆነ ነበር። ይህም ቢትኮይን የሚባልና የ peer to peer electronic ገንዘብ ስርዓት system ነው። ይህ በአጋጣሚ የሆነ አልነበረም። ፕሮፖዛሉ በአንድ ሰው በሳቶሺ ናካሞቶ የውሸት ስም የተጻፈ ሲሆን በ cryptography ድረገጽና የመልእክት መለዋወጫ ዘዴ ይህ የሳቶሺ ናካሞቶ የቢትኮይን crypto የገንዘብ system proposal በስፋት መሰራጨት ጀመረ። ይህ ባለ 9 ገጽ ማኒፌስቶ ሳቶሺ ናካሞቶ ክፍያን የሚፈቅድ የ peer to peer የኤሌክትሮኒክ ገንዘብ ስርዓት ተብሎ የተገለጸውን ንድፍ በውስጡ አካቷል። ቢትኮይን በ financial ተቋም ውስጥ ሳያልፍ በቀጥታ ከአንዱ ወገን ወደ ሌላው ገንዘብን ለመላክ ሆነ ለመቀበል ያስችላል። ሳቶሺ ናካሞቶ የቀድሞ የ cypherpunks የቴክኖሎጂ ፈጠራዎችን ወስዶ አሁን ላይ blockchain የምንለውን ቴክኖሎጂ በቀላሉ ይፋ ማድረግ ቻለ። በቀላል አማርኛ ለማስቀመጥ ናካሞቶ በሂሳብ፣ በ computer science እና cryptography ን በመጠቀም የ blockchain ጽንሰ ሀሳብ ሞዴልን ይፋ ለማድረግ ቻለ። Centralized የሆኑ ባንኮችን መጠቀም ሳያስፈልግና የእነሱን ይሁንታ ሳይጠየቅ ለግብይቶች የሚሆን ገንዘብ መፍጠር ተቻለ። በዚህም ምክንያት ቢትኮይን ለመፍታት የሞከረው ችግር trust ወይም አመኔታን ነው። እዚህ ነጥብ ላይ ላፍታ ቆም ብለን እናስብ። እነዚህ ነገሮች ትንሽ ግራ የሚያጋቡ ሲሆን ከቢትኮይን ጀርባ ያለውን ዋና ምክንያት ምን እንደሆነ በተወሰነ መልኩ ለመረዳት ሞክረናል። ግን ዋናው ትልቁ ጥያቄ ገና አልተመለሰም። በእርግጥ ቢትኮይን ምንድን ነው? እንዲሁም እንዴት ያልተማከለ decentralized፣ ማንም የማይቆጣጠረው ሊሆን ይችላል? እነዚህን አንኳር ጥያቄዎች ለመመለስ blockchain ቴክኖሎጂን በጥልቀት መረዳት አስፈላጊ ነው። Blockchain ዛሬ ላይ የምናየው ቢትኮይን ዙሪያ ያለውን አወዛጋቢነትና ከልክ ያለፈ አክራሪነት ለመገንዘብ ቁልፍ ነው። ቢትኮይን አካላዊ የሚታይ ሳንቲም አይደለም። በእውነቱ ሙሉ በሙሉ ምናባዊ ነው። የ digital currency ወይም ምንዛሬ ነው። ቢትኮይንን በቀላሉ በዚህ ሰንጠረዥ ለመረዳት እንሞክር። ለምሳሌ ቤን ለጄን 2 ቢትኮይን ከፍሎ ጄን ለካርል 2 ቢትኮይን ከፍሏል እንበል። እነዚህ ግብይቶች በሂሳብ መዝገብ ላይ ተመዝግበው ይገኛሉ። እንደምናውቀው ባንኮች ላይ በየዕለቱ በባንክ account የየራሳቸውን ስርዓት በመጠቀም የተደረጉ ዝውውሮች ትክክለኛ መሆናቸው በባንክ ይረጋገጣል። በሌላ አነጋገር ባንክ በ account ኡ ውስጥ $100 ብቻ ያለው ሰው ከዚያ በላይ ማውጣት እንዳይችል ያግደዋል። ነገር ግን ቢትኮይን የሚቆጣጠረው አካል የለውም ወይም decentralized ነው ብለናል። ታዲያ እንዴት ነው አንድ ሰው የሚያደርገውን የቢትኮይን ዝውውሮች ህጋዊ መሆናቸውን ማረጋገጥ የሚቻለው? ቀደም ብለን ባየነው ሰንጠረዥ ቤን ወደ ጄን የሚላክ ሁለት ቢትኮይኖች አሉት። እነዚህን ቢትኮይኖች ከመላኩ በፊት የቢትኮይን peer to peer electronic cash system ስራውን የሚጀምረው እዚህ ነጥብ ላይ ነው። ናካሞቶ ያስተዋወቀውን የ peer to peer ዝውውር መነሻ ከዚህ ይጀምራል። ሁሉንም የቢትኮይን ዝውውሮች የሚመዘግብና የሚቆጣጠር centralized ወይም ማዕከላዊ ተቋም እንደ ባንክ ሳያስፈልግ በምትኩ በቢትኮይን ኔትወርክ ውስጥ ባሉ ኮምፒውተሮች ወይም node ኦች መካከል ስራው ይከፋፈላል። ይህ ማለት ማንኛውም ኮምፒውተር ያለው ሰው የቢትኮይን ሶፍትዌር በማውረድ በቀላሉ ሊቀላቀልበት የሚችል የቢትኮይን የኔትወርክ መረብ ነው። እንግዲህ ጨዋታው እዚህ ላይ ነው። በዚህ የሂሳብ ሰንጠረዥ ላይ ማንኛውም ዝውውር በተፈጸመ ቁጥር በቢትኮይን ኔትወርክ ላይ ያለ እያንዳንዱ ኮምፒውተር ይህ ግብይት ህጋዊ መሆኑን ለማረጋገጥ ይሞክራል። ይህንንም ማከናወን የሚቻለው ውስብስብ ስልተ ቀመሮችን በመፍታት ነው። የቢትኮይን ኔትወርኩ ዝውውሩን ህጋዊ መሆኑን ሲያረጋግጥ የተደረገው ዝውውር ይጸናል። የተዘዋወረውን ቢትኮይን በተቀባይ አካውንት ውስጥ በቋሚነት በሂሳብ መዝገብ ውስጥ ይከማቻል። ነገር ግን በቢትኮይን ኔትወርኩ ላይ ያለ አንድ ኮምፒውተር ከአንዱ ግለሰብ ወደ ሌላው የተደረገው ዝውውር የተሳሳተና ህጋዊ እንዳልሆነ ማረጋገጥ ከቻለ በኔትወርኩ ያሉ ሌሎች node ኦች በሙሉ ያን ዝውውር ውድቅ ያደርጉታል። ነገር ግን የተወሰነ መጠን ያለው የቢትኮይን ዝውውር በሂሳብ መዝገቡ ላይ ከተከናወነ አዲስ የሂሳብ መዝገብ ይፈጠራል። ይህም hash ተብሎ የሚጠራ ኮድ በውስጡ ይይዛል። Hash code ከመጀመሪያው የሂሳብ ሰንጠረዥ ጋር አዲሱን የሚያገናኝ ኮድ ነው። ለዚህ ነው blockchain ብለን የምንጠራው። እያንዳንዳቸው እነዚህ ሰንጠረዥ ወይም ብሎኮች የተወሰነ መጠን ያላቸው የቢትኮይን ዝውውሮችን በውስጣቸው ይይዛሉ። አንዱ የሂሳብ ሰንጠረዥ ከሌላው ጋር የተያያዘና የተገናኘ ነው። በቢትኮይን blockchain ላይ ሲገበያዩ ምንም አይነት public identity ወይም ማንነትን የሚገልጹ ነገሮች ጥቅም ላይ አይውሉም። በተቃራኒው ግለሰቦች public key እና private key የሚባሉ የዘፈቀደ ቁጥሮችና ፊደሎች ያሏቸው ሚስጥር ቁልፎች ይኖራቸዋል። Private key digital signature ወይም ዲጂታል ፊርማ ለመፍጠር ጥቅም ላይ የሚውል ሲሆን public key የ private key ን ሚስጥራዊነት ጠብቆ ወይም ሳይገልጽ ዲጂታል ፊርማውን ለማረጋገጥ ይጠቅመናል። ይህ በቢትኮይን የሚደረጉ ዝውውሮችን ለማረጋገጥ የሚደረገው ሂደት ቢትኮይን mining ይባላል። ቢትኮይን miner ኦች በ blockchain ላይ የሚደረጉ ዝውውሮችን ውጤታማ በሆነ መንገድ ህጋዊነቱን ባረጋገጡ ቁጥር የጥቂት ቢትኮይኖችን ሽልማት ያገኛሉ። አንድ ሰው የቀደመውን የቢትኮይን block ለመጥለፍ ወይም ውድቅ ለማድረግ ከሞከረ blockchain ኑ እንዲቋረጥ ይደረጋል። ይህም በኔትወርኩ በቀላሉ እንዲለይ በማድረግ blockchain ከመጀመሪያው block ጀምሮ የተደረጉትን እያንዳንዱን ግብይቶች ለማየት ወይም ለመለየት፣ ለማየት የዝውውር መዝገቦቹን መለወጥ ሳይችሉ እንዲመለከቱ ያስችላል። በሌላ አነጋገር ይህ የቢትኮይን ያልተማከለ ወይም decentralized መሆን የቢትኮይን ዝውውር በሚያደርጉ ግለሰቦች ዘንድ ምንም መተማመን ሳይጠይቅ ዝውውሩ እንዲካሄድ ያስችላል። በጣም አስገራሚው ነገር በቢትኮይን blockchain ላይ የመጀመሪያውን block በቀላሉ ማየት መቻሉ ነው። የመጀመሪያ blockchain እንደ አውሮፓውያን አቆጣጠር በ2009 ሚስጥራዊ በሆነው ግለሰብ ሳቶሺ ናካሞቶ mine የተደረገ ሲሆን በዚህ ዝውውር ናካሞቶ በድምሩ 50 ቢትኮይን እንደ ሽልማት ተሰጥቶታል። ይህ የመጀመሪያው blockchain በተለምዶ Genesis block ወይም ዘፍጥረት block በመባል ይታወቃል። ሌላው ሳቶሺ ናካሞቶ በተጨማሪም በቢትኮይን የሶፍትዌር ኮድ ውስጥ 21 ሚሊዮን የሚሆነውን ቢትኮይን ለራሱ ብቻ ለይቶ ያስቀመጠ ሲሆን እስከዛሬ ድረስ በሌሎች ግለሰብ ወይም በመላው ዓለም ያሉ ቢትኮይኖች በአንድ ላይ 2 ሚሊዮን ብቻ ናቸው። ግን አንድ ጥያቄ አሁንም ይቀራል። ቢትኮይን ዛሬ ያለበትን የምንዛሬ ዋጋ እንዴት ሊደርስ ቻለ? ምንም እንኳን digital currency አስደናቂ ቴክኖሎጂ ቢሆንም እውነት ግን አንድ ቢትኮይን ከ60 ሺህ ዶላር በላይ እንዴት ዋጋ በፍላጎት ላይ የተመሰረተ እንደሆነ ይታወቃል። የቢትኮይን ፍላጎቱ እንዴት እዚህ ደረጃ ላይ ሊደርስ ቻለ? እንደ አውሮፓውያን አቆጣጠር በ2009 መጀመሪያ ላይ ታዋቂው የናካሞቶ የቢትኮይን proposal ከተለቀቀ በኋላ Genesis block ቀደም ሲል ያልነው የመጀመሪያው blockchain ናካሞቶ በተሳካ ሁኔታ ለማካሄድ በቃ። ከዚህ በኋላ ነበር የቢትኮይንን እጣ ፈንታ እስከ መጨረሻው የሚቀይሩ ክስተቶች መፈጠር የጀመሩት። የቢትኮይን የመጀመሪያዎቹ ጠንሳሾች የ cypherpunks ቡድኖች እንቅስቃሴና ሌሎች ቢትኮይንን ጊዜ ለማሳለፍ በማለት mine ያደርጉ የነበሩን ጨምሮ ልክ እንደ ትርፍ ጊዜ ማሳለፊያ ሲጠቀሙበት ቆይተዋል። እስከ 2010 ቢትኮይን ምንም ዋጋ አልነበረውም። በዚያው ዓመት በግንቦት ወር ውስጥ ብዙም ሳይቆይ ሁሉን ነገር የሚቀይር ነገር ተፈጠረ። ላዝሎ ሆናትስ የተባለ ግለሰብ በቢትኮይን ድረገጽ ላይ ለሁለት ትላልቅ ፒዛዎች 10,000 ቢትኮይን ለመክፈል ፈቃደኛ እንደሆነ ፖሰተ። ከ2 ቀን በኋላ ላዝሎ የእርሱን 10,000 ቢትኮይን በ25 ዶላር የፒዛ ዋጋ በተሳካ ሁኔታ እንደተገበያየ ገለጸ። ይህ የመጀመሪያው የተመዘገበ የቢትኮይን ግብይት ነበር። ቢትኮይን ተጨባጭ ነገር ለመግዛት ያገለገለበት ነገር ፒዛ ሲሆን በዚህ ወቅት የ digital currency ለመጀመሪያ ጊዜ ዋጋ ባለው መንገድ አገልግሎት ላይ ዋለ። ለዚህም ነው ግንቦት 22 ቢትኮይን ዋጋ ያለው እውቅና ለማግኘት የቻለበት የመጀመሪያውን ትልቅ እርምጃ በማለት የቢትኮይን የፒዛ ቀን ተብሎ በይፋ የተሰየመው። እንደ አውሮፓውያን አቆጣጠር በ2010 መገባደጃ ላይ ቢትኮይን ዋጋው ከምንም ወደ 39 ሳንቲም ከፍ አለ።
ይህንንም ተከትሎ የመጀመሪያው የቢትኮይን መገበያያ platform ማውንት ጎክስ ይፋ ሆነ። ይህም ሰዎች ቢትኮይንን በመደበኛ ምንዛሬ እንዲገበያዩ ምቹ ሁኔታን ፈጠረ። በ2011 ቢትኮይን ዋጋው ከ1 ዶላር ጋር እኩል ለመሆን በቃ። ይህ ከሆነ በኋላ ድንገት ሌሎች ክሪፕቶ ከረንሲዎች ይፋ በመሆን ገበያውን አጥለቀለቁት። እነዚህ digital currency ዎች በተመሳሳይ ቢትኮይን የሚጠቀማቸውን አይነት blockchain በመጠቀም የሚሰሩ ሲሆን አማራጭ coin ኦች ወይም በአጭሩ altcoins፣ alternative coins በመባል ይታወቃሉ። በአሁኑ ጊዜ በሺህ የሚቆጠሩ altcoins መኖራቸውንና አንዳንዶቹ Ponzi ወይም ምንም ጥቅም የሌላቸው ናቸው። ሆኖም ግን ቢትኮይን በመጀመሪያዎቹ ዓመታት ከነበረው መጥፎ ስምና በርካታ ቅሌቶች የተነሳ ብዙ ትችቶችን አስተናግዷል። እንደ ምሳሌም ቢትኮይን ማንነትን የማይገልጹ ሚስጥራዊ private key እና public key ስርዓትን በመጠቀሙ ለወንጀለኞችና ለህገወጥ ንግድና ድርጊቶች ተስማሚ እንዲሆን አድርጎታል። ለዚህ ጥሩ ማሳያ የሚሆነው የሲልክ ሮድ ድረገጽ ነው። ይህ ድረገጽ dark web ከሚባሉ ድረገጾች ውስጥ የሚመደብና ታዋቂ የነበረ ሲሆን ህገወጥ ቁሳቁሶችን በመግዛትና በመሸጥ ላይ የተሰማራ ነው።
The website itself was a sophisticated endeavor that proved tough to crack. It used the online currency bitcoins and operated in the so-called deep web.
በዚህ ምክንያት ቢትኮይን ከጥቁር ገበያዎች ጋር በተያያዘ ስሙ በመነሳቱ ዛሬም ድረስ ይህን ወቀሳና ትችት ሊያስተባብል አልቻለም። ሌላው የቢትኮይን ትልቁ ቅሌት የማውንት ጎክስ ውድቀት ነው። ማውንት ጎክስ የቢትኮይን የመጀመሪያውና ትልቁ ልውውጥ ሶፍትዌር ሲሆን በአንድ ወቅት እስከ 70% የሚደርሰውን የቢትኮይን የገንዘብ ዝውውር ይካሄድበት ነበር።
Of an online currency exchange known as Mt. Gox.
His website had been one of the largest online exchanges for the digital cryptocurrency known as bitcoins. The site went offline Tuesday amid allegations of major theft. And Karpels acknowledged today he can't account for 850,000 bitcoins.
Mt. Gox unexpectedly shut down today, owing hundreds of millions of pounds.
What was once one of the world's biggest Bitcoin exchanges, Mt. Gox has filed for bankruptcy protection in Japan.
ነገር ግን በዚህና መሰል የቢትኮይን አስከፊ ቀናት ውስጥ እንኳን የቢትኮይን ፍላጎት አሁንም በመቶ ሚሊዮኖች የሚቆጠር ነው። የሞባይል አገልግሎት የሚሰጡ ኩባንያዎች የቢትኮይንን ክፍያ እንቀበላለን በማለት ደንበኞቻቸውን ያማልላሉ። በ2013 አንድ ቢትኮይን 1000 ዶላር ደርሶ ነበር። ይህም በሚያሳዝን መልኩ በ2017 ወደ መቶዎች ከመውረዱ በፊት ከፍተኛ ደረጃ የደረሰበት ወቅት ነበር። ቢትኮይን እንደ ህጋዊ የመክፈያ ዘዴ ወሬው እንደ አርዕስተ ዜና በየሚዲያውና በመረጃ አውታሮች ይናፈስ ነበር። ቢትኮይን የምንጊዜም ከፍተኛ ደረጃ ላይ መድረሱን በድንገት የሚያውቅ ኋላ መመለስ ጀመረ።
The Dow had a bad day. Bitcoins was worse. The price is now hovering around $7,000, a jaw-dropping loss of nearly 15%. Just check the numbers. Yeah, 15%.
የዚህም ዋናው ምክንያት በቻይና ውስጥ crypto ልውውጦች ስለታገዱ፣ ይህም ከነበረበት ከፍተኛ ምንዛሪ በከፊል የዋጋ ማሽቆልቆል በመታየቱ ነበር። ቢትኮይንን ከነበረበት ምንዛሪ በአንድ ጊዜ 80% ወደ ታች ያሽቆለቆለ።
I mean, I bought Bitcoin when it was $20,000, and I literally put $300,000 in there. That 300 was like literally my life savings.
ይህ ድንገተኛ የቢትኮይን የምንዛሬ ማሽቆልቆል ቀውስ ከ dot com ኪሳራ የበለጠ የከፋ ያደርገዋል። በ2013 በዛው ዓመት ታህሳስ ወር ላይ ቢትኮይን ከ20 ሺህ ዶላር ወደ 3200 ዋጋ ወረደ። ሆኖም ግን የቢትኮይን ዋጋ ቢያንስ ከሺህ ቤቶች አልወጣም ነበር። ከ2018 የቢትኮይን የዋጋ ቀውስ በኋላ፣ ማለትም ከ3 ዓመት በኋላ፣ ቢትኮይን ኤፕሪል 2021 ከ60 ሺህ ዶላር በላይ ዋጋ ያለው ለመሆን በቃ። ይህ እንዴት ሊሆን ቻለ? አንድ ችርቻሮ ነጋዴ ከትልቅ የንግድ ተቋም የሚለየው ምንድን ነው? የመጀመሪያው ገንዘብ ነው። ከፍተኛ የሆነ ገንዘብ። ለዚህም ደግሞ የድርጅቶችና ተቋማት ትልቁ የቢትኮይን ፍላጎት መኖሩ የቢትኮይንን የዋጋ እብደት እንዲባባስ አድርጎታል።
Out this morning from PayPal. Company's Venmo app will now allow its 70 million customers to buy, hold, and sell cryptocurrency. Now, the rollout begins today and it's going to be available to all customers in the next few weeks.
Elon Musk does it again. A shock announcement and an immediate market response. Tesla has put $1.5 billion into Bitcoin, and Musk will accept Bitcoin as payment.
ሆኖም የአሜሪካ ፌዴራል ሪዘርቭ ባንክ ዶላር ማተም እንደቀጠለ ነው።
አሁን ባለው ሁኔታ ኢኮኖሚው ያሰጋል። የዋጋ ግሽበት ፍራቻው እየጠነከረና እየተባባሰ እየሄደ ነው። በቢትኮይን ዙሪያ ያለው ታሪክና መረጃም መጀመሪያ ከነበረው ዛሬ ላይ እጅግ በጣም ተለውጧል። ብዙ ባለሀብቶች ቢትኮይንን የዋጋ ወይም ሀብት ማከማቻ አድርገው ይመለከቱታል። ይህ እንዴት ሊሆን እንደሚችል በቀጣይ በምሰራው የዚህ ቪዲዮ መጨረሻ ወይም ሁለተኛ ክፍል በጥልቀት እንመረምራለን። ነገር ግን ትልልቅ ተቋማት ከፍተኛ የሆነ ፍላጎት በቢትኮይን ላይ በማሳደራቸውና ባለሀብቶች ሀብታቸውን በቢትኮይን ቀይረው ማከማቸት መጀመራቸው የቢትኮይንን ዋጋ ሰማይ አድርሶታል። አሁን ላይ ቢትኮይን ከዲጂታል መገበያያነት ይልቅ እንደ ሀብት ማከማቻነት እንዲያገለግል ተደርጓል በማለት የሚሞግቱ ግለሰቦች አሉ። ይህ ብቻ ሳይሆን የቢትኮይን ምንዛሬ በዚህ መልክ ከፍ ማለቱ ፈጽሞ የማይዋጥላቸውና ቢትኮይን ይህን ያህል ዋጋ ሊያወጣ አይችልም በማለት የሚያጣጥሉትም አልጠፉም።
The price of Bitcoin is totally manipulated by a bunch of people, by a bunch of whales.
Honestly, that I think the whole damn development is disgusting and contrary.
This week, former PayPal CEO Bill Harris called the cryptocurrency, quote, the greatest scam in history, noting that it is a pump and dump scheme. Unlike
I could care less what Bitcoin trades for, how it trades, why it trades, who trades it. If you're stupid enough to buy it, you'll pay the price for it one day.